ሰላም ሰላም ጣፋጭና ተወዳጆቹ የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እዚች ጋር ያሉትን በጣም የሚያማምሩትን በክር በቀላሉ የተሰሩ ቆንጆ ቆንጆ አሻንጉሊቶችን እያያችሁ ሁላችሁም ዛሬ የምንሰራቸውን ስራዎች እየገመታችሁ እንደሆነ አልጠራጠርም። ልጆች እዩዋቸው። ክሮችን ብቻ በመጠቀም እንደዚህ የሚያማምሩ ቆንጆ አሻንጉሊቶችን ነው ዛሬ የምንሰራው። ታዲያ እንደነዚህ የሚያማምሩ ቆንጆ አሻንጉሊቶችን ለመስራት የሚያስፈልጉን ነገሮች አሉ። በዋነኛነት ልክ እዚህ ጋር እንዳያችሁት ክር ያስፈልገናል። በአካባቢያችሁ የምታገኙት ማንኛውንም ክር ታዘጋጃላችሁ። እንዲሁም ደግሞ ልክ እዚህ ጋር እንደምታዩት አይነት የፀጉር ጌጥ የሆነ ሴቶች በተለይ ለፀጉር ማድመቂያ የምንጠቀመው እንደዚህ አይነት ጌጥ ወይም ዶቃ ጨሌ ብለን የምንጠራው አይነት ይሄም ስለሚያስፈልገን ካገኛችሁ ታዘጋጃላችሁ። ልጆችዬ እነዚህ ነገሮች መቀስ፣ ጠንከር አድርጎ ሊያያይዝልን የሚችል ማጣበቂያ እሱንም ታዘጋጃላችሁ። ዝግጁ ሆናችሁ አሁን የነገርኳችሁ ነገሮች አዘጋጅታችሁ እስክትጠብቁኝ ድረስ እኔ አንድ ቆንጆ የኢትዮጵያ ልጆች መዝሙር ልጋብዛችሁ።
ጀነኖ አይ ጀነኖ ጀነኖ አይ ጀነኖ ጀነኖ ደንሽ ተጫወት ጀነኖ ቢሊጮ ቢለኝ ጀነኖ አደናነሱ ጀነኖ ሊባሳሳቀኝ ጀነኖ አይ ጀነኖ ጀነኖ አይ ጀነኖ ጀነኖ ጥሩምባ ሰምተን ጀነኖ ስንጠራራ ጀነኖ ጥሩምቤ መጣ ጀነኖ ከላሜ ጋራ ጀነኖ ጥሩምባ ሰምተን ጀነኖ ስንጠራራ ጀነኖ ጥሩምቤ መጣ ጀነኖ ከላሜ ጋራ ጀነኖ አይ ጀነኖ ጀነኖ አይ ጀነኖ ጀነኖ ሰፋ ሰፋ አርጉ ጀነኖ መሃሉን ከፈት ጀነኖ ጥሩምቤ ላሌ ጀነኖ እንድንጫወት ጀነኖ ሰፋ ሰፋ አርጉ ጀነኖ መሃሉን ከፈት ጀነኖ ጥሩምቤ ላሌ ጀነኖ እንድንጫወት ጀነኖ አይ ጀነኖ ጀነኖ አይ ጀነኖ ጀነኖ ሳቅ ጨዋታ ነው ጀነኖ የሚያምርብን ጀነኖ ለእኛ ለልጆች ጀነኖ የሚበጀን ጀነኖ አይ ጀነኖ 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 አይ ጀነኖ ጀነኖ አይ ጀነኖ
እሺ ልጆች መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንሄድ ነው። እኔ እዚህ ጋር የምታዩትን አይነት ቀለም ያለውን ክር አዘጋጅቻለሁ። ከዛም ደግሞ ልጆች በእንደዚህ አይነት ልክ መጠን ቆርጬ አዘጋጅቻለሁ። ልክ እንደዚህ በተወሰነ መጠን ያህል 50 ወይም ደግሞ 45 ያህል እንደዚህ አይነት መጠን ያለውን ክር እንደዚህ ልኬቱን እንደዚህ በማድረግ ቆርጣችሁ ታዘጋጃላችሁ። እሱን ካዘጋጀን በኋላ እዚህ ጋር ደግሞ እግራቸውን እጃቸውን የምንሰራበት ሌላ አይነት ቀለም ያለው ክር አዘጋጅቻለሁ። በመቀጠል ደግሞ እዚህ ጋር የምታዩት ቡኒ ክር ደግሞ ለፀጉር መስሪያቸው ወይም ደግሞ ፀጉራችሁ ላይ የሚደረግ እንዲሆን አድርጌ አዘጋጅቼዋለሁ። እዚህ ጋር የምንሰራው ዋናው ክፍልና የእጃቸውንና የእግራቸውን የምንሰራበት ስለተዘጋጀ አሁን ከላይ የፀጉራቸውን ክፍል የምንሰራበትን ክር በምን አይነት መጠን እንደምንቆርጥ ላሳያችሁ። በመጀመሪያ ክራችንን በደንብ እናዘጋጅና ሙሉ በሙሉ ሳይሆን የተወሰነ መጠን ያለው አድርገን እንደዚህ አድርገን እንደዚሁ በግምት መመለካት ስለሚቻል እንደዚህ አድርገን ልኬቱ ካዘጋጀን በኋላ እንደዚህ እያደረግን ክራችንን እኩል መጠን ያለውን ቢያንስ 15 ወይም 20 ያህል እንደዚህ ክሮችን ብዛቱን እናዘጋጃለን እየቆጠርን። ልጆችዬ እንደ ፀጉራቸው አድርገን ስለምንጠቀም በተቻለ 20 ቢሆንላችሁ ይመረጣል። እንደዚህ ካረግን በኋላ በመቀሳችን በመቁረጥ የማንፈልገውን ክፍል እናስቀምጠዋለን። ከዛም ልጆችዬ እዚህ ጋር ያጠፍነውን እጥፋቱን ቀስ ብለን በመቀሱ እየቆረጥን እንደዚህ እኩል ቅርጽ እንዲኖረው እናደርጋለን። እንደዚህ አድርገን እናዘጋጅና በመጀመሪያ እዚህ ጋር ዋናውን የአሻንጉሊታችንን ክፍል መስሪያውን ክር እዚህ ጋር እንደዚህ እናደርግና ሁለት እኩል ቦታ በዚህኛው ክር እናስረዋለን። እንደዚህ እኩል መሆኑን ካረጋገጥን በኋላ እዚህ ጋር ያዘጋጀነውን ጌጥ ወይም ደግሞ የፀጉር ዶቃውን እንደዚህ እናመጣና ብዙ ጊዜ በውስጣቸው ክፍተት ስላላቸው ወይም ቀዳዳ ስላላቸው እዚህ ጋር ያሰርንበትን ክር ደግሞ በቀዳዳው እናስገባለን። እንደዚህ አድርገን ክሩን ወደ መሀል እናመጣና ከዛም እዚህ ጋር ሁለት ክፍል ስላለን እንዲህ እናደርግና ደግሞ እዚህ ጋር ያዘጋጀነውን ደግሞ እዚህ ጋር እንደዚህ አድርገን ያዘጋጀነውን ክር ደግሞ እንደዚህ እናደርግና እናስራለን። በደንብ ጠበቅ አድርገን እናስራለን፣ በቀላሉ እንዳይፈታብን ማለት ነው። ደግመን ደጋግመን ጠበቅ አድርገን እናስረዋለን። አሁን ራሱ ቅርጹ ያስታውቃል አይደል? እዚህ ጋር ያለው የሰውነት ክፍል፣ እዚህ ጋር የተጠቀምነው የፀጉሩ ጌጥ ደግሞ የፊት ክፍል፣ እዚህ ጋር ያለው ደግሞ ፀጉር ሆኗል ማለት ነው። አሁን የበለጠ እንዲያምርልን ቀስ ብለን እዚህ ጋር ያሰርነውን ስራ ከፈት እናደርግና በመጀመሪያ ቅርጹን እናስተካክላለን እኩል እንዲሆንልን። በመቀሳችን ጫፍና ጫፉን ወጣ ወጣ ያለውን በመቀስ በመቁረጥ እናወጣለን። በተቃራኒው በተመሳሳይ ያለውን ከቅርጽ ውጭ የሆነውን ወጣ ወጣ ያለውን እንደዚህ እኩል ቅርጽ እንዲኖረው እና የበለጠ አሻንጉሊታችን እንዲያሳምርልን እንደዚህ እናስተካክላለን። ፀጉርም እዚህ ጋር እንደ ፀጉር አድርገን የሰራነውንም በተመሳሳይ ቅርጹን እኩል እናደርጓለን። እንደዚህ አድርገን ከጨረስን በኋላ ልጆችዬ አሁን በደንብ ስለተጣበቀ ወዴትም አይሄድም። እንዲህ እናደርግና ከፈት አድርገን ቤት ውስጥ ባላችሁ ማበጠሪያ እንደዚህ ደቀቅ ባለ ማበጠሪያ የበለጠ እንደ ቀሚስም እንደ ልብስም ሆኖ እንዲያገለግል እዚህ ጋር ክሩን ቀስ ብላችሁ በማበጠሪያው እንደዚህ በጠር በጠር በማድረግ ሁለቱ የተጣመረው ክር ወይም የተገመደው ክር እንዲፈታ ታደርጋላችሁ። በማበጠሪያው በቀላሉ እንዲፈታል እንዲያደርግልን ነው እንጂ እናንተ ደግሞ የተለየ ዘዴ ካላችሁ በመርፌም ይቻላል፣ ወይም ደግሞ ሹልነት ባለው ብረትም እንደዚህ ፈታ ፈታ ማድረግ ይቻላል። ግን በማበጠሪያው ስታደርጉት በቀላሉና ቶሎ ጊዜ ሳይወስድባችሁ እንደዚህ ይፍታታል። ቀስ ብላችሁ ከላይ ያሰራችሁት ክፍል እንዳይፈታ በጥንቃቄ እንደዚህ የተወሰነውን ክፍል እንደዚህ እናደርጋለን። በተቃራኒውም ያለውን በተመሳሳይ እንደሱ እናደርጋለን። ልጆችዬ በጣም በጥንቃቄ ነው እሺ የምታደርጉት። ከላይ የታሰረው በቀላሉ ክሩ እንዳይበተን ቀስ ብላችሁ እንደዚህ አፍታቱት። እንደዚህ አፍታተን ከጨረስን በኋላ ቀስ ብለን በመቀስ አሁንም እንደዚህ የወጣውን ክፍል እንቆርጠዋለን። እሺ ልጆች፣ እንደዚህ አድርገን ከጨረስን በኋላ እዚች ጋር ደግሞ ልክ ከታች ባለው አይነት ክር ቀለም እንደዚች የተወሰነ መጠን ያላትን እናዘጋጅና ጠንከር ባለው ማጣበቂያችን እንደዚህ ወስደን ክርና ክሩን መሀል ላይ በመክፈት እናጣብቃለን። ጠንከር ባለው ማጣበቂያም ይቻላል፣ እናንተ ባላችሁም። በተቻለ ግን ጠንከር ያለው ቢሆን ክር ስለሆነ በቀላሉ እንዲያያዝልን ያደርጋል። እንደዚህ አድርገን እናጣብቅና እዛው ላይ ደግሞ እዚህ ጋር እንደ እጀታ እንሰራለን ያልኳችሁን ክፍል ደግሞ እንደዚህ አድርገን በመቀስ እንቆርጥና እዛው ክሩ ላይ ቀስ አድርገን እናጣብቀዋለን። ልክ እንደዚህ ካረግን በኋላ ሌላኛውን ክሩን ወደ ታች በማድረግ እንሸፍነዋለን። ከዛ ውጥር አድርገን እንይዝና ወገቡ ላይ ስር እናደርጋለን። አሁን ከላይ ያለውን የወገቡን ክፍል እንዲሁም ደግሞ የእጀታውን ክፍል ጨርሰናል። እዚህ ጋር በመጀመሪያ አንድ ክር እናዘጋጅና በክሩ ጥንክር አድርገን እናስረዋለን። ምክንያቱም ክር ስለሆነ በቀላሉ እንዳይበተንብን፣ የሰራነው ስራ እንዳይበላሽብን ጥንክር አድርገን እናስራለን። እሺ ልጆች ተመልከቱ። አሁን ራሱ በጣም የምታምር ቆንጆ አሻንጉሊት እየሆነች ነው። በመቀጠል ደግሞ እዚህ ጋር ያለው የእጁ ላይ ያለው ክር ትንሽ በዛ ስላለ የበለጠ አጠር ሲል ስለሆነ ውበቱ የሚጨምረው እቺንም እንቀንሳታለን። አያችሁ ልጆች፣ እንደዚህ ስትሆን የእውነት በጣም የምታምር ቀሚስ የለበሰች አሻንጉሊት ሆነች አይደለ? አዎ። እዚህ ጋር ደግሞ ያለውን ፀጉሯን እናንተ ሹሩባን በመስራት በማስያዝም የበለጠ የምትሰራዋትን አሻንጉሊት ማሳመር ትችላላችሁ። እኔ ግን ከኋላው ክፍል ጋር ያለው ጋር መጣበቅ ስላለበት እንደዚህ ማጣበቂያን አድርግና በመጀመሪያ ሁሉንም ፀጉር እንደዚህ የኋላውን ክፍል እሸፍንበታለሁ። እሺ ልጆች አያችሁ፣ ፀጉሯን አስረናል። አሁን ምን ሆነ የቀረን? ጎበዞች ሁላችሁም ነግራችሁኛል። አሁን የቀራት ልጆችዬ እግሯ ነው። እንደዚህ ቅድም ያጣበቅነውን ክፍል ከፈት እናደርግና እንደዚህ አድርገን በመሀሉ ላይ ደግሞ እዚህ ጋር የምታዩትን የተረፈኝን ክር ደግሞ እግሯን እሰራበታለሁ። ይኸው ልጆችዬ እግሯም እጇም ተሰርቷል። ቋጠር ቋጠር እናደርግና የእውነት ከሚያምር ነገር ጌጥ ያለውን እጅ እንዲመስል እናደርገዋለን። ጫፍና ጫፉን በመቋጠር። እሺ ልጆች እንዴት እንደምታምር ተመልከቷት። እንደዚህ አይነት ጌጥ ካላችሁ ደግሞ የበለጠ ወገቧ ላይ እናደርግላትና የበለጠ አሻንጉሊታችንን እናሳምራለን። ጌጡ የበለጠ ድምቀት እንዲሰጣት ያደርግላታል። እናንተ ደግሞ ከዚህ የተሻለ ሌላ ነገር ካላችሁ እሱን በመጠቀም የበለጠ የምትሰሩትን አሻንጉሊት ማሳመር ትችላላችሁ። ልጆች አሻንጉሊቶቻችሁን መጋረጃ ላይ መስቀል፣ ግድግዳ ላይ መስቀል፣ የበለጠ የምትፈልጉት ቦታ በማድረግ እንደዚህ ስጦታም ለሰው ሰርቶ በመስጠት የበለጠ ብዙ ነገሮችን በማድረግ ቆንጆ ቆንጆ ስራዎችን በመስራት የራሳችንን የፈጠራ ችሎታ እናዳብርበታለን። ለተለያዩ ስራዎችም ማዋል እንችላለን። እንዲህ አድርገን ደግሞ መሀል ወገቧ ላይ ይህንን የሚያብለጨልጨውን ክር ደግሞ ስናደርግበት የበለጠ የምታምር ቆንጆ አሻንጉሊት ትሆንልናለች። በጣም የምታምር የእውነት የምትመስል በጣም ቆንጆ አሻንጉሊት ክር ስለሆነ በቀላሉ ሊነጫጭ ስለሚችል እያስተካከላችሁ ማሳመር ይኖርባችኋል። እሺ ልጆች ተመልከቷት፣ አያችኋት? በጣም የምታምር በቀላሉ በክር የተሰራች አሻንጉሊት ልጆችዬ ታምራለች አይደል? እስኪ ማን ነው እንደኔ ቆንጆ አድርጎ የሰራ? በጣም ጎበዞች፣ ሁላችሁም ሞክራችኋል፣ ሁላችሁም ሰርታችኋል። ጎበዞች ልጆችዬ። እንግዲህ ለዛሬ እንደዚች የምታምረዋን ቆንጇን በቀላሉ በክር የምትሰራዋን አሻንጉሊት ነበር ይዤላችሁ የመጣሁት። ወደዳችኋት? በየቤታችሁስ ሞከራችሁት? በጣም ጎበዝ ልጆች፣ ሁልጊዜም እንደምላችሁ በጣም እወዳችኋለሁ። በጣም ትናፍቁኛላችሁ። ራሳችሁንም ጠብቁ እሺ ልጆችዬ። በጣም ጎበዞች። ቻው ቻው የኢትዮጵያ ልጆች።